ከፍተኛው ችግር የመጠጥ ውሃ ችግር አለ። ንጹህ የሆነ መጠጥ ውሃ የላቸውም። የጉድጓድ ውሃ ነው የሚጠቀሙት። እንደገና ደግሞ እናቶቻችን የጤና ችግር ሲያጋጥማቸው ረጅም ርቀት ተጉዘው ነው ጤና ጣቢያንም የሚያገኙት። እሱም አልፎ አልፎ ነው ያለው።
እናቶች ሲወልዱም ሲታመሙም የጤና አገልግሎት ለማግኘት ሰፊ ረጅም ርቀት ሄደው ነውና ይሄንን የሚገለገሉትና ምናልባት ይሄንን ችግር ታሳቢ ያደረገ አዲስ አበባ ላይ የሚኖሩ የአካባቢው ተወላጆች በተለይ ቀና ልብ ያላቸው ሴቶች ናቸው ይሄንን አክራሚ የሴቶች ማህበር በጎ አድራጎት የሴቶች ማህበር ያቋቋሙትና።
እንኳን ለ2017 የደንጌሳት በዓልና የመስቀል በዓል አደረሳችሁ። እንዲሁም በአገሬ ቴሌቪዥን የምትከታተሉ ተመልካቾቻችን ሁሉ ኪሎ ሜትር ርቀት ላይ የምትገኝ ናት ከተማዋ።
ለመስቀል በዓል አደረሳችሁ
ግን እንደሚታሰበው በ90 ኪሎ ሜትር እንዳለው እንደሚታሰበው ያደገና የበለጸገ ብዙ ችግሮች አሉ።
በመቀጠል በዛሬው ዕለት ይህንን መጀመሪያ ዓላማ አድርጎ
ዋነኛውና ከፍተኛው ችግር ችግሮች አሉ።
ብዙ ዘርፈ ብዙ የሆነ መጠጥ ውሃ የላቸውም።
ወረዳ ማህበረሰብ ውስጥ የሚጠቀሙት ምክንያቱም ከአዲስ አበባ 90 እንደገና ደግሞ እናቶቻችን የጤና ችግር ሲያጋጥማቸው ረጅም ርቀት ተጉዘው ነው ጤና ጣቢያንም የሚያገኙት።
የጉድጓድ
እሱም አልፎ አልፎ ነው ያለው። በትምህርትም ደግሞ ብዙ ተደራሽነት አላገኙም። በተለይ ወጣት ሴቶች እህቶቻችን የጤና መጠበቂያ እንትኖች ይጎሏቸዋል። ብዙ ጉድለቶች አሉ። ያንን ጉድለቶች በማየት ምናልባት ትንሽ ለመቅረፍ የበጎ አድራጎትን ድርጅት 10 ሆነን እና ሁለት የበላይ ጠባቂ አድርገን ለመመስረት ችለናል። እኛም ደግሞ ከዚህ ካለው ችግር ተነሳስተን ጥሩ የሆነ ስራዎችን እንሰራለን ብለን እናስባለን። ቢያንስ ቢያንስ የተወሰነ ነገሮችን እንቀርፋለን ብለን እናስባለን። ከወገኖቻችን ጋርና ከባለሀብቶች ጋር በመተባበር ያን እንሰራለን ብለን እናስባለን። ለዛ ነው የተነሳሳንና በጎ አድራጎት ድርጅቱን መመስረት የቻልነው።
እሺ፣ በጣም አመሰግናለሁ። በሀገር ውስጥም በውጭም ያላችሁ ሁሉም ኢትዮጵያውያን ለ2017 የመስቀል በዓል እንኳን በሰላም አደረሳችሁ፣ በሰላም አደረሰን ለማለት እወዳለሁ። መስቀል በዓል ብዙ ጊዜ የጉራጌ ተወላጆች በጣም ከሚያከብሩት በዓል አንዱ ትልቁና ትልቅ ሰፊ ዝግጅት የሚደረግበት በዓል ነው። የአክራሚ በጎ አድራጎት ማህበር በዋናነት አካባቢው ላይ ያለውን ችግር ታሳቢ ያደረገ ስራዎች ለመስራት በቀጣይ ሰፊ ስራ ለመስራት ነው። እንትኑ አላማው ትልቅ ነው። መሰረተ ልማት የተሟላ አይደለም እና ያው የ geographical አቀማመጡ እንዳለ ሆኖ የመሰረተ ልማት ያለማሟላቱም ጭምር አብዛኛው የችግሩ ገፈት ቀማሾች ደግሞ ሴቶች ናቸው። ሴቶች እናቶችና ወጣት ሴቶች ናቸው። ትምህርት ቤቱ አቅራቢያቸው የለም። እናቶች ደግሞ ቤት ውስጥ ስራ የግብርናውም ስራ እየሰሩ በተጨማሪ ደግሞ ይሄ ውሃ ለመቅዳት ወፍጮ ቤት ለመሄድ ረጅም ርቀት ተጉዘው ዳገት ቁልቁለት ወርደው ወጥተው ጫካ አቋርጠው ነው ይህንን ተግባር የሚፈጽሙትና በዚህ የተነሳ ሙሉ ጊዜያቸውን አብዛኛው ጊዜ የሚወስደው ይሄ ወፍጮ ቤት በመሄድ ውሃ በመቅዳት አይነት ነገር ነውና ከዛ ባለፈ ደግሞ እንደገና የጤና ተቋማትም ተደራሽ አይደለም። እናቶች ሲወልዱም ሲታመሙም የጤና አገልግሎት ለማግኘት ሰፊ ረጅም ርቀት ሄደው ነውና ይሄንን የሚገለገሉትና ምናልባት ይሄንን ችግር ታሳቢ ያደረገ አዲስ አበባ ላይ የሚኖሩ የአካባቢው ተወላጆች በተለይ ቀና ልብ ያላቸው ሴቶች ናቸው ይሄንን አክራሚ የሴቶች ማህበር በጎ አድራጎት የሴቶች ማህበር ያቋቋሙትና እነዚህን ችግሮችና መሰል ችግሮች even ያሉትም ጤና ጣቢያዎችም ሆነ አንድ ሆስፒታል ነው ያለው እዛ አካባቢ ወደ 9 ጤና ጣቢያ ነው ያለው። 10 high school ኦች ናቸው ያሉት። እነዚህን ታሳቢ ያደረገ እነዛም ደግሞ የጤና ተቋማቱም ሆነ የትምህርት ተቋማቱ ብዙ የተሟላ material የላቸውም። በ material ም ለመደገፍ በተለይ ሴቶች ደግሞ የሴቶች የትምህርት ተሳትፎ ለማሳደግ ሴቶች በትምህርታቸው ገፍተው እንዲሄዱ ለማድረግ የሚጎላቸው ብዙ ችግሮች አሉ። ከንጽህና መጠበቂያ ጀምሮ እስከ የትምህርት ቁሳቁስ ድረስ ማለት ነው። ስለዚህ ይህንን ታሳቢ ያደረገ በቀጣይ ከአጋር አካላት ጋር በመሆን አገር ውስጥም ያሉ ይህንን በጎ ዓላማ ሊደግፉ የሚችሉ ድርጅቶችም ሊሆኑ ይችላሉ፣ ግለሰቦች፣ እነሱን በማስተባበር መዋጮ በማሰባሰብ የተቻለውን አክል በተቻለ መጠን የተወሰነ ችግር ለመቅረፍ ተብሎ የታሰበ ነው። በቀጣይ ሰፋ ብሎ እንደሚሄድም ተስፋ እናደርጋለን። ሰፊ ስራዎች ለመስራት ነው አላማው ሰፊ ስለሆነ ማለት ነው። የችግሩ ስፋትና ጥልቀት በማየት አስቸኳይ ምላሽ የሚፈልጉትን በመለየት በየጊዜው እቅዶች እየታቀዱ ከሌሎች ተቋማት ከሌሎች አካላት ጋር በመተባበር ስራዎችን ለመስራትና የሴቶችን ተጽዕኖ ለመቀነስም ጭምር ነውና የተቋቋመው። ቀጣይ ብዙ ስራዎችን እንሰራለን ብለን ተስፋ እናደርጋለን። ከዛ ውስጥ ደግሞ አንዱ ደግሞ culture ኦቻችን ቋንቋችን እየጠፋ ያለበት ሁኔታ አለና Culture ኡንም ለማስተዋወቅ፣ ቋንቋውንም ለማሳደግ፣ ቋንቋውን በመጥፋት በመሞት ላይ ነው ያለው። ስለዚህ ቋንቋውንም ለመታደግ ስራዎች መስራት እንዳለብን ነው የምናምነውና ይሄንንም ደንጌሳ ስናዘጋጅ ያው አንዱ culture ስለሆነ፣ የሶዶ ጉራጌ አንዱ culture ም ስለሆነ እሱንም ለማስተዋወቅም ጭምር ነውና እና በቀጣይ ሰፊ ስራዎች ይጠበቅብናልም እንሰራለን ብለን ተስፋ እናደርጋለን።
አካባቢው ህብረተሰብ፣ ሌላ ሁሉም ኢትዮጵያዊ ይህንን ችግር በማየት እናንተን በሚል እርዳታ እንዲያደርግልን እንፈልጋለን። እንዲደግፈን በሀሳብም በሞራልም በገንዘብም እንዲደግፈን እንፈልጋለን። ምክንያቱም ዘርፈ ብዙ ችግሮች ነው ያሉት አካባቢው ላይ። ያንን ደግሞ ለመቅረፍ በእኛ አቅም እናንተን ብቻ የሚሆን አይደለም። ነገር ግን ይህንን የሚከታተሉ ማንኛውም ውጭም በአገር ውስጥም በውጭም ያሉ የኢትዮጵያውያኖች እንዲደግፉ እንፈልጋለን።